ሰላም ሰላም ቤተሰብ እንዴት ናችሁልኝ? እንዴት አመሻችሁ? ሁሉ ሰላም ሰላማችሁ ይብዛልኝ። እንግዲህ ሀሰንና ሀይሚ ተገናኝተዋል። ግን ቅር የሚል ነገር የለውም። ቅር አላላችሁም ቤተሰብ? ምክንያቱም ትናንትም አላየንም ብሩኬን፣ ዛሬም የለም ማለት ነው። እና ምንም ነገር ቢሆን አብረው ሲመጡ ነው በቃ ጭቅጭቅም ይሁን ሰላምም አይሁን ግን አብረው ባንድ ላይ ስናያቸው ነው ደስ የሚለን እኛና ብቻ ግን የለም በሸር እንግዲህ አስረዱኝ የምን መለየት ነው የምታወሩት ብሏል ማለት ነው። እና እንግዲህ ስራው እንደተጀመረ ታውቃላችሁ ማለት ነው። ሀይሚና ሀሰን ስራ ጀምረዋል ማለት ሀይሚ ግዴታ ሰው ስለሚያስፈልጋት ብቻዋን መስራት አትችልም። ስለዚህ ሀሰንና ሀይሚ ተገናኝተው ራሱ አሁን ዛሬ በጭቅጭቅ ንገሪው አልናገርም ካልሆነ እኔ እነግረዋለሁ ብቻ ሳይስማሙ ነው የተለያዩት አይደለ? ሀይሚም እንግዲህ ሩጣ ሄዳለች። እና ማለት አንዳንዴ ስራ መሆኑን እያወቃችሁ ራሱ የሚያስደነግጥ ነገር የለም። ለምሳሌ እኔ በራሴ መንገድ ከራሴ ሰው ጋር ማለት የሆነ ከሌላ ሰው ጋር ነው የምመጣ ስትል አውቃለሁ እኮ ስራ እየሰሩ እንደሆነ፣ ግን እናንተ ልቤ ደነገጠ በፈጣሪ ስም እንዴ! ሀይሚና ብሩኬን ባየንበት ሌላ ሰው፣ አምላኬ ሆይ አደራህን። ግን ውድ ቤተሰብ ማለት ራሳችሁን ማረጋጋት ይጠበቅባችኋል። ሀይሚ ጭንቅላቷ ያላሰበውን ነገር አታወራም። ለምሳሌ ከሌላ ሰው ጋር ምናምን በራሴ ያለችው እውነቷን ነው የሚሆነው። ምክንያቱም በዚህ ስራ ውስጥ በቃ ሰው ልታካትት ትፈልጋለች። የምታመጣው ሰው ሊኖር ይችላል። እንደሰማችኋት ነው። የዛሬ ቪዲዮ ምንም እኔ ደስ አላለኝም። በነገራችን ላይ እውነት እኔ እንጃ እስካሁን በቃ ቪዲዮ ስሪ ስሪ አልለኛለና ማለቴ በቃ ከብሩኬ ጋር መምጣት አልፈልግም፣ ብነግረውም ባልነግረውም እንለያያለን። ምን አይነት ነገር ነው ቤተሰብ? በቃ ተመልካች የጨረቃ family አብዝቶ የሚጠላው ነገር መለየት የሚለውን ነው። እኔ እንደተረዳሁት ይህን ስሜት ከሆነ ከእናንተ ላይ ያለው እንደዛ ነው። በበኩሌ ይሄ መለያየት ምናምን ደግሜ ከሱ ጋር አንተያይ ምናምን የምትላቸው ቃላቶች በጣም ነው የሚረብሹና ግን ደግሞ ስራ እስከሆነ ድረስ ያው መባል ስላለበት ነው እያለች ያለችው ማለት ነው። እና ሌላው ደግሞ ምንድን ነው ያለችው? እናንተ በእኔና በብሩኬ ላይ ተስፋ ጥላችሁብናል፣ በጣም ትልቅ ተስፋ አላችሁ እያለች ነበረና እንዴ ሀይሚዬ ተስፋ የሌለው ሰው የለም በእናንተ ላይ። እንኳን አይደለም እንደዚህ ደስ የማይል ነገር እየተፈጠረ ግጭት ተፈጥሮ በሰላሙ ቀን እንኳን ሲቀሩ መጡ ቀሩ በየቤቱ እንኳን ቪዲዮ ሲለቀቅ በቃ ጨረቃን እየጠበቀን ነው፣ ጨረቃን እየጠበቀን ነው። ስንት ሰው ነው የሚኮምተው በሰው ቤት ራሱ በሰው ቤት እየሄዱ ማለት ነው። እና ተስፋም አለን እንጂ ሳይበላ የሚጠብቃችሁ ምሳ እራት፣ እውነቴን ነው ሳይበሉ የሚያድሩ አሉ እኮ። እና እንደዚህ ብሎ የሚጠብቃችሁ ሰው ያለ ተስፋ ነው ወይ? በጣም ተስፋ አለን። ተስፋችን ደግሞ አንድ ቀን እውን ይሆናል ብለን አሁንም ተስፋ እናደርጋለን ማለት ነው። እና እንግዲህ ዛሬ የሀይሚ ያወራችሁ ነገር እውነት ለመናገር እንደው በትክክለኛ life አሁን ልንማርበት ብንል የማይሆን ነገር ነው። ለምሳሌ ሳልነግረው በቃ ከራሴ ጋር የሆነ ሰው ይዤ እመጣለሁ፣ ለብሩኬ መናገር አልፈልግም፣ ከነገርኩት ይጨነቃል ወይም ደግሞ ጊዜ ይፈተዋል። ብቻ የማይጨበጡ ነገሮች ልክ ትናንት ሀሰን ሲያወራቸው እንደነበሩና ለዛ ለዛ ነው ስራ ነው ብለን እኛ ራሱ የምንገምተው። አንዳንዴ የሆነ ርዕስ የሌለው ወሬ ስታወሩ በቃ ግምታ ብቻ ነው የሚሆነው። ግምት በግምት ነው የምታወሩት። እና እዚህ ጋር አሁን ነገሩ ምን ይሁን ምን ይሁን አናውቅም። እኛ ግን በግምት ነው ሀሳብ የምንሰጠው። ግን ደግሞ ሀሳብ በግምት እስከሰጠን ድረስ ደግሞ ይሄን ያክል ግምታችሁ ጥልቅ አይሆን። ለምሳሌ ሀይሚ ማግጣበት ምናምን ብቻ እንደዚህ አይነት ነገሮች አሉና ሀይሚ እንደዚህ የምታደርግ ልጅ አይደለችም። By the way ይሄ ማለት በእርግጥ እንደዚህ ያስባላቸው ምንድን ነው እራሷ ከተናገረችው አንጻር ነው። መጀመሪያ ቀን ስትል የነበረው እኔ ቆሽሻለሁ፣ እኔ አንተ የምትነካት አይነት ሴት አይደለሁም ነው ስትል የነበረውና ማለት ይሄ ቃላቱ ትርጉሙ ገብቷት ነው። ግን ሀይሚ እንደዚህ የምትለው ለምሳሌ እንደዚህ አንተ የምትነካት ሴት አይደለሁም ምናምን አይነት ነገር ወደ ሌላ ልክ ሀይሚ ወደ ወንድ እንደሄደች ያመለክታል። አባባሏ እኮ ነው ማለት እሷ እንደው ቃሉን ተጠቀመችው እንጂ እንደዚህ አይነት የምታደርግ ልጅ አይደለችም። እንደውም እኔ አሁን አሁን ስረዳው ቤተሰብ በቃ ምንም ነገር እንደሌለ እየተረዳሁ ነው። ምናልባት ለስራው መጀመሪያ ነው እንደዚህ ብለው እያወሩ ያሉት እያልኩ ነው። ለምሳሌ የሰው ልጅ ፍጹም አይደለም፣ ያጠፋል አይደለ? ስለዚህ የማይነገር ስህተት ደግሞ የለም። ተደብቆ የሚቀር ስህተት እስከሌለ ድረስ ሁሉም ነገሮች ምናልባት ጊዜው ይዘገያል እንጂ ጊዜው ሲደርስ የሚነገሩ ነገሮች ናቸው። እንግዲህ ሀይሚ ደግሞ ጊዜው ደርሷል ያጠፋው ስህተት ብላ በራሷ ጊዜ ነው የመጣችው። አንዳንዴም ደግሞ እራሷ በተናገረችው ሀይሚን ለምን ታስወቅሷታላችሁ የሚባል ነገርም አለ። ማን አስወቀሳት? ከዚህ ጋር ለራሷ እኮ ነው፣ ሀይሚ ናት እኮ እኔ በቃ ጥፋት አጥፍቻለሁ ብላ ለብሩኬ ለመናገር የመጣችው። እና ማለት የምታወሩት በግምት ስለሆነ ግምታችሁ ደግሞ ይሄ ጥልቅ አይሁን በቃ። እና እንግዲህ ሀይሚዬ እኔ ከተናገርኩ ቤተሰብ ራሱ ማለት ልክ ቤተሰብ እንደሚቆጣት ተመልካች ማለት ነው እንደሚያዝንባት አይነት ነገር ነው ስትል የነበረው። እና በነገራችን ላይ ሀይሚዬ ቤተሰብ የሚያዝንብሽ እንዲያውም ለብሩኬ ሳትነግሪው ዝም ብለሽ ከሌላ ሰው ጋር ከመጣሽ ነው። የሆነ ነገር ካለ፣ መንገር የፈለግሽው ነገር ካለ ያን ነገር ሳትናገሪ ከሌላ ሰው ከመጣሽ እውነት ጥሩ አይመጣም። ምክንያቱም ለብሩኬ ግዴታ ነው ሊነገረው ይገባል። ሳትነግሪው ስትቀሪ ነው እሱ የሚያዝነው እንዳልኩት ሳይነገረው ሲቀር ነው እሱ በጭንቀት የሚሞተው ማለት ነው። እንዴ ምንድነው የተፈጠረው? ምንድነው የሆነው? እያለ ቀን ተሌት የሚጨነቀው ጭንቀት። ራሷም እኮ አለች ብሩኬ ሲጨነቅ ማየት አልፈልግም አለች። እና የተፈጠረ ነገር ቢኖር እንኳን አንዴ ተናግረሽ በቃ ቁርጡን ማወቅ እንጂ የሚመጣውን መቀበል እንጂ ያለ ነገር ሆኖ በሀሳብ መሰቃየት ራሱ ይህ አግባብ አይደለም። ግን እንደነገርኳችሁ ከዛሬ ወሬያቸው ምንም በቃ የተጨበጠ ነገር የለውም ማለት ከሷም ከሱም ማለት ነው። ሀይሚ ማለት ነገሮችን በግልጽ የምትናገር ልጅ ነች። ምንም ወደኋላ የምታፈገፍግ ልጅ አይደለችም። አሁን ግን ነገሮችን ድብቅ አድርጋ ወደኋላ ነው የማፈገፍገው እያለች ነውና እና ይሄ ነገር ያው ብሩኬንም ለመፈተን ነው ምናምን የሚባል ነገርም አለ አይመስለኝም። ምክንያቱም ብሩኬ የተፈተነው ፈተና በቃው እኮ ማለት ከዚህ በላይ ምን አይነት ፈተና ይፈተናል እንዴ? አንድ ሰው እድሜ ልኩን እንደተፈተነ ይኖር እንዴ? በምንም አይነት ነገር ቢፈተን ብሩኬ ምላሹ አንድና አንድ ብቻ ነው። ሲጀመር ምንም አይነት ጥፋት አጥፊ በቃ በይቅርታ የሚታለፍ ነገር ነው ብሎ የሚል ልጅ ነው። በይቅርታ የሚያምን ነው። በመነጋገር የሚያምን ነው ብሩኬ። አሁን ምን እያሰበ ይሆን ግን ብሩኬ ምስኪን? ኧረ እንደው ወዲያልኝ እፍ የብሩኬ ነገር ምን ይሆን የተፈጠረው? በተለይ ደግሞ ከብሩኬ ጋር መገናኘት አልፈልግም ከዚህ በኋላ በራሴን የምመጣው ምናምን የምትለውን ሲሰማ አስባችሁታል? እኛ እንኳን እንደዚህ የምንጨነቀው እሱ የራሱ ህይወት የሆነው እንደዚህ ሲሆን በጣም ከባድ ነው ጭንቀቱና። ብቻ ግን ቡራዬ እንግዲህ ካልተነገረ ካልነገሩ ቻለው፣ ምንም ማድረግ አይቻልም። ያው ሀሰንም ደግሞ ማለት አንተ ምን አገባ ምናምን የሚባል ነገር አለ እንዴ? አይባልም። ለምሳሌ እንደነገርኳቸው እውነተኛ life ቢሆን እኮ ትክክል ነው። ሀሰን ጓደኛው እኮ ነው ብሩክ አይደል እንዴ? ታዲያ እንደው የሆነ የተፈጠረ ነገር ካለ እንኳን እሱ በመናገሩ ምንድን ነው ጥፋቱ? ሁለቱንም አንድ ለማድረግ ነው እየሞከረ ያለው። ከዚህ ጋር ሀሰን ምን አገባ ምናምን አይባልም። በእርግጥ እሱ መናገር የለበትም። የተፈጠረ ነገር ካለ መናገር ያለባት ሀይሚ ነች። ነገር ግን ጓደኛው እስከሆነ ድረስ ምን አገባ ልንለው አይገባም። ዛሬማ ደግሞ ሙዚቃ ሁሉ ሲረብሽ ማለት ነው። የምር እኔ ለራሴ ትናንት እህቴ አንድ ሙዚቃ ልካልኝ ማለት ነው። የምሬን ነው የምላችሁ በጣም ነው የሚረብሸው። ሙሉ ቤተሰቤን ነው የናፈኩት ማለት ይቻላል። እና የሆነ ትዝታ ውስጥ የሚከተና የዛሬ እና ሀይሚ ሙዚቃ ስትሰሙ ደግሞ ጭራሽ በቃ ሆድ ነው የሚያባባው። የምር እንደዚህ አይነት ሙዚቃ እኔ እንጃ። ፍፄ ነህ እንዴ? ፍፄ ነህ እንደዚህ የሀዘንተኛ ሙዚቃ የምትቀላቀለው? ለማንኛውም ውድ ቤተሰብ ያው አላብዛባችሁ። እነሱንም ደግሞ subscribe እያደረጋችኋቸው ብሩኬንም ወደ 200 አስገቡት። ወደ 200,000፣ ሀሰንም 100,000። ከዛ በኋላ ነገሩ ደግሞ በቶሎ ሊቋጭ ይችላልና ያው ማለት እነዚህ ልጆችን መስራት አለባቸው፣ ግዴታ ነው። ወጣት ናቸው፣ ብዙ ነገር ይጠበቅባቸዋል። እኛ እነሱን በማየት እነሱ ከተጠቀሙ ከኛ የሚቀር ነገር የለም እላችኋለሁ ሁሌና። እና ቤተሰቦቼ ዛሬ ብሩኬ ባለመኖሩ ግን ምንም ደስ የሚል ነገር የለውም እና ሁላችሁንም ወዳችኋለሁ ውድ ቤተሰቦቼ፣ ደህና ደሩልኝ። ቻው።